السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. سورة الغاشية. قال الله تعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتاك حديث الغاشية. وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع لا يسمن ولا يغني من جوع. وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة. أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت. فذكر إنما أنت مذكر لست عليهم بمصيطر إلا من تولى وكفر فيعذبه الله العذاب الأكبر إن إلينا إيابهم ثم إن علينا حسابهم። አሁን ታያላችሁ እንግዲህ የቁርአን ፍሰት በምን መልክ እንደሚመጣ። ሐዲት ላይ አይታችሁ እንደሆነ ቀጥታ በብዛት ትርጉማቸው ምንድን ነው? ቃል በቃል በሚመስል መልክ ግልጽ ነው አይደለ? ቁርአን ተፍሲር ላይ ግን ምን ታያላችሁ? ቁርአንን የሚፈስሩት ዑለማዎች እያንዳንዳቸው የሚነሱበትን angle ታያላችሁ። ከፊሎቹ እቺ አንቀጽ ይሄን ታስይዛለች ሲሉ يستدلون بالقول الآخر፣ ሌላ ያላህን ቃል ይዘው ወይም ሌላ ሐዲት ይዘው፣ ሌሎቹ ደግሞ ይሄ ይሄንን ይይዛል የሚለውን ሁሉ ባላህ ፍቃድ ታያላችሁ። ጋሺያ ከምዕራፏ ስንጀምር ሸፋኝቱ ማለት ናት። አብዛኛዎቹ የመካ ሱራዎች በተለይ ጁዝ አመ ላይ ያሉት ትኩረት ሰጥተው የሚያወሩት ስለምንድን ነው? ስለ ቅያማ፣ ስለ አቂዳ፣ ስለመሳሰለው። ምክንያቱም የሰው ልጆች ህይወታቸው ሊቀየር የሚችለው መቼ ነው? እምነታቸው ሲስተካከል፣ ሞቶ በመቀስቀስ ሲያምኑ፣ ሂሳብ እንዳለ መመርመር፣ ሚዛን እንዳለ፣ ከዛስ በሚዛኑ ውጤት መሰረት ደግሞ ደሞዝ እንዳለ ያወቀ ሰው ለዛች ቀን ይዘጋጅላታልና ማለት ነው። ስለዚህ ጋሺያ ማለት ሸፋኝቱ ማለት ናት። ግን አልተገለጸችም ማን እንደሆነች። ስለዚህ በእሷ ስም ተሰየመ። ስለዚህ እቺ ምን ሆነች ማለት ነው? እቺ የቅያማ ሌላ ስም ሆነች። ለምሳሌ አልቃሪዓ ቆርቋሪቷ፣ ምንን ቆርቋሪ? የሰዎችን ልብ በማስደንገጥ የምትኮረኩረው አይደለ? ወከዛሊከ ልክ እንደዚህ አልሓቃ፣ እዚህ ጋር ደግሞ አልጋሺያ፣ የውሙ መውዑድ የቀጠሮው ቀን፣ ብዙ ስሞች አሏት። ሁሉም ላይ ግን ማዕናዋ እንዲገዝፍ በዛ ቀን የሚከሰቱ ክስተቶችን ነው አላህ የሚጠቅሰው። ሀል አታከ ማለት ወቀድ አታከ ማለት ነው። ሀል አታከ በጥያቄ መልስ ይመስላል አይደለ? ሀል አታከ መጣህን ሚል ይመስላል አይደለ? ሐቂቃው ግን ምንድን ነው? አዎ ወሬው መጥቶልሃል። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእሳቸው ስራ ምንድን ነው? ለእኛ ማድረስ። እሳቸው ራሱ ማያውቋቸው ብዙ ጉዳዮች አሉ በቅያማ ጉዳይ። ለዛ ነው ወማ አድራከ እያለ ብዙ ቦታ ይጠይቃቸዋል አይደል? እቺ ነገር ምን እንደሆነች ምን አሳወቀህ? ከዚህ በፊት እኮ አታውቃትም፣ እኔ ባሳውቀህ እንጂ በወሒ በኩል እያለ እያንዳንዱ አሁን ይተሳሰርላችኋል። አብሽሩ። ስለዚህ ሀል አታከ ወቀድ አታከ ኸበሩል ጋሺያ የሸፋኝቷ ዜና በእርግጥ እኮ መጥቶልሃል። ስለዚህ ሀል አታከ በእርግጥ እኮ መጥቶልሃል፣ ሐዲቱ ወሬና ዜናው የማን? አልጋሺያ የሸፋኝቱ። በምንድን ነው የምትሸፍነው? የሰው ልጆችን በጭንቀቷ የምትሸፍን በሆነችው ቀን። አሁን ወደ ተፍሲሮች እንሄድና አንድ ሁለት ተፍሲሮች እኒ ከዚህ በፊትም እያየን የነበረው ምንድን ነው? ሙኽተሰርና ሙየሰር። ከዛ ከሼኽ ሳዕዲ ደግሞ ረሂመሁላህ የሆነችውን አንቀጽ ከዛ ላይ እናመጣ ነበር አይደለ? ሀከዛ ተፍሲር አልሙየሰር ላይ ይሄን ምን ብለው ተረጎሙት? ሙየሰር ማለት ምን ማለት ነው? ገር። ሙኽተሰር ማለት ምን ማለት ነው? አጭር አይደለ? ባረከላሁ ፊኩም። ሀል አታከ አዩሃ ረሱል አንተ መልእክተኛችን ሆይ መጣልህን? ኸበሩል ቅያመቲ የቅያማ ዜና፣ አለቲ ተኽሸ ናስ እሷ ሰዎችን የምትሸፍን የሆነች፣ ቢአህዋሊሃ በጭንቀት የምትሸፍን የሆነችዋ የቅያማ ዜና መጣልህን? ሸህ ሳዕዲ ደግሞ የዝኩሩ ተዓላ ከፍ ያለው አላህ እኮ ይጠቅሳል አሕዋለ የውሚል ቅያመቲ የቅያማ ቀን የሚከሰቱ ሁኔታዎችን። አሕዋልና አህዋል ልዩነቱ ምንድን ነው? አሕዋል ከሆነ በሓ ሁኔታ ማለት ነው። አህ ከሆነስ ጭንቀት፣ ችግር፣ መከራ።
ስለዚህ ሼኽ ሳዕዲ ምን ብለው ጀመሩ? يذكر تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላ እኮ ይገልጻል። أحوال يوم القيامة፣ የቅያማ ቀን ምን እንደሚከሰት ሁኔታውን ይጠቅሳል። وما فيها፣ በውስጡ ያለውን፣ من الأهوال الطامة፣ ሸፋኝ የሆነ ከባድ መከራ እንደሚደርስ በዛ ቀን። وأنها፣ እቺ ቅያማ እኮ፣ تغشى الخلائق፣ ፍጡራንን ሁሉ ትሸፍናለች፣ بشدائدها፣ በብርቱ መከራዎቿና ስቃዮቿ። فيجازون፣ የሰው ልጆች እኮ ይመነዳሉ፣ بأعمالهم፣ እዚህ ምድር ላይ በሰሩት ስራ። ويتميزون፣ ይለያሉ እኮ ደግሞ የሰው ልጆች፣ إلى فريقين፣ ወደ ሁለት ቡድን እኮ ይለያሉ። ወደ ሁለት ትልቅ ቡድን። من هم፣ እነማን ይመስሏችኋል? የሼኽ ሳዕዲን ተፍሲር አሁን እኔ አላነሳው። እነማን ይመስሏችኋል? فريق في الجنة وفريق في السعير። እንዲህ እያላችሁ ነው ደሊል የምትይዙት። የሰው ልጆች ትልቁ መለያቸው ምንድን ነው? የጀነት ሰዎችና የእሳት ሰዎች ተብለው ይለያሉ። የጀነት ሰዎች ደግሞ ስንት ቡድን ሆነው ወደ ጀነት ይሄዳሉ? ስንት ቡድን ሆነው ወደ ጀነት ይሄዳሉ? وسيق الذين اتقوا ربهم إلى الجنة زمرا፣ ጭፍራ ጭፍራ ሆነው ይሄዳሉ። حتى إذا جاءوها وفتحت أبوابها፣ ስንት በር ላይ? ስምንት በር ላይ ሄደው ይኮለኮላሉ። ስምንቱ የጀነት በሮች ላይ። وسيق الذين كفروا إلى جهنم زمرا፣ ወደ ጀሃነም ይነዳሉ። حتى إذا جاءوها فتحت أبوابها፣ ስንት የሆኑት? السبعة፣ ወደ ሰባቱ በሮች ደግሞ ሄደው ይኮለኮላሉ። فهمتم? ግልጽ ነው አይደለ? ስለዚህ ወደ ሼኽ ሳዕዲ እንመለስና فريقا في الجنة፣ ግማሾች ወደ ጀነት፣ وفريقا في السعير። ጥሩ። አሁን የሰው ልጆች ለሁለት ይከፈላሉ ብለናል፣ የጀነትና የእሳት አይደል? አላህ በቂያማ ቀን ምን እንደሚከሰት በሁለተኛው አንቀጽ ላይ እንዲህ ሲል ጠቀሰ። وجوه፣ ፊቶች እኮ፣ وجه ማለት ምን ማለት ነው? ፊት። وجوه፣ ፊቶች እኮ አሉ። يومئذ፣ የቂያማ ቀን፣ خاشعة أي ذليلة፣ ተዋራጆች የሆኑ፣ የሚከፉ፣ በጣም የሚደነግጡ እኮ የፊት አይነቶች አሉ። የነማን? የካዱ፣ ሞቶ በመቀስቀስ ያላመኑ፣ ለዛች ቀን ያልተዘጋጁላት። አላህ ይጠብቀንና። ሸኽ ሳዕዲ ምን አሉ? فأخبر عن وصف كل الفريقين፣ የሁለቱንም ቡድኖች እኮ መገለጫ አላህ ሊገልጽ ነው። فقال في وصف أهل النار፣ የእሳት ሰዎችን አላህ ሲገልጻቸው እንዲህ አለ። وجوه يومئذ፣ ያን ቀን እኮ ፊቶቻቸው፣ أي يوم القيامة፣ የቅያማ ቀን፣ خاشعة من الذل፣ ከውርደት የተነሳ የሚተናነሱ የሚያፍሩ ፊቶች እኮ አሉ። والفضيحة፣ ስለተጋለጡ ስለተዋረዱ፣ والخزي፣ አዋራጅ የሆነ ክስተት ስላጋጠማቸው። ምክንያቱም የሥራ መዝገባቸው በምን ተሰጣቸው? من وراء الظهور፣ በግራ እጃቸው ተሰጣቸው። አማኞቹስ አይደለም ሊያፍሩ፣ هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية في جنة عالية። شوفوا الفرق። እነዛ በቀኝ እጃቸው ኪታባቸው የተሰጣቸው አይደለም ሊያፍሩ፣ ጭራሽ ምን ያደርጉታል? ከፍ ያደርጉታል። አላህ ከነሱ ያደርገን። هاؤم اقرءوا كتابيه፣ ይሄ እኮ ነው የሥራ መዝገቤ፣ እስቲ አንብቡልኝ ይላሉ። እንዲህ እያሳዩ ከፍ አድርገው። ከዛ ምን ይላሉ? ልዩ የሚያደርጋቸው إني ظننت أي أيقنت፣ እኔ እኮ እርግጠኛ ነበርኩኝ እዚህ ምድር ላይ በምኖርበት ጊዜ፣ أني፣ እኔ እኮ፣ ملاق፣ እንደምገናኝ፣ حسابيه፣ ይሄንን የሥራ መዝገቤን እንደምገናኝ ስላወቅኩ ነበር ለዚህ ቀን ተዘጋጅቼ የሰራሁት። ከሃዲዎቹስ አላህ ይጠብቀንና፣ አላህ ይጠብቀንና፣ يا ليتها كانت القاضية፣ ምን ነው በሞት ተገላግየው በነበረ፣ ሞቶ መቀስቀስ ባልነበረ። ለምን ዑስማን ኢብን አፋን ምን ብለዋል ብለናል? سمعت رسول الله صلى الله عليه وسلم፣ የአላህ መልእክተኛን ሰማሁ ብለው፣ አንድ ሰው የቀብር ህይወቱ ካማረለት ከዛ በኋላ ያለው ህይወቱ ያምርለታል። የቀብር ህይወቱ ከተበላሸበት ግን ከዛ በኋላ ያለው እየባሰ ነው የሚሄደው። ይሄን መቼ ነው የተናገሩት? ቀብር ላይ በደረሱ ቁጥር ሁሌ እያለቀሱ ጺማቸው እስኪርስ ድረስ ሲያለቅሱ ሌሎች ጠየቋቸው። ስለ ጀነት ታወራለህ፣ ስለ እሳት ታወሳለህ፣ ይሄን ያህል አታለቅስም። ለምንድን ነው ሁሌ ቀብር ላይ ስትደርስ እንዲህ የምትሆነው ሲባሉ፣ እኔ እኮ ከሳቸው ሰምቻለሁ። ሰሚዕቱ፣ ግን በዚህ ጆሮ አይደለም እሳቸው የሰሙት። ይሄንንም ከፈቱት።
አየህ፣ ልብህን፣ ጆሮህን፣ ሁለመናህን ከፍተህ የነቢዩን ቃል ስትሰማ ህይወትህ ላይ ምን ያደርግብሃል? ተጽዕኖ ያደርግብሃል። ከዛ ምን አሉ? አንድ ሰው የቀብር ህይወቱ ካማረለት ከዛ በኋላ ያለው አይሰር ገር እየሆነ ይሄዳል። የቀብር ህይወቱ ከተበላሸበት ከዛ በኋላ ያለው ደግሞ ምን እየሆነ ይሄዳል? እየከፋ እየባሰ ይሄዳል። እሺ፣ ከዚህ በኋላ ደግሞ ምን አለ? መጀመሪያ አላህ ፍርድ ይሰጣል። በእነማ ላይ? በእንስሳዎች ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀንድ ያላት ከብት ቀንድ የሌላትን ወግታት ከነበረ ምን ትላለች አሉ? አላህ ቀንድ ላልነበራት ቀንድ ያደርግላትና ውጊ ትባላለች። ቂሷስ አቻ ምለሳ። ልክ ይሄ እንዳለቀ ኩኑ ቱራበን አፈር ሁኑ ይላቸዋል እንስሳዎቹን። የሰው ልጅ ሁሉ ይሄን ክስተት ቆሞ ያያል። ከዛ በኋላ ነው ሰው ልጆች ላይ ፍርድ የሚሰጠው። ይሄን ከሀዲስ ላይ የምን ይላል? የቁሉ ልካፊሩ ያ ለይተኒ ኩንቱ ቱራበን፣ ምን ነው እኔም እንደ እንስሳዎቹ አፈር ሆኜ በቀረሁ ኖሮ ይላል። ውርደት ነው አይደለም? ስለዚህ በዛ ቀን አላህ ይጠብቀንና ውጁሁን ፊቶች እኮ፣ ውጁሁን ፊቶች እኮ ምን ይሆናሉ? የውመኢዚን ያን ቀን ኻሺዓ ተዋራጅ ይሆናሉ። እሺ፣ ዓሚለቱን ስራ ደግሞ ይሰራሉ። ዓሚለቱን ስራ ይሰራሉ። ናሲባ አልፊ የሆነ ስራ ደግሞ የቅያማ ቀን ይሰራሉ። እሳት ውስጥ ይሰራሉ። ምንን ይመስል? አልአግላል በሰንሰለት ተጠፍሮ የገዛ ሰንሰለታቸውን መጎተት በካቴና ታስረው። ምክንያቱም እዚህ ምድር ላይ ራሱ ብረት መሸከም ከባድ ነው አይደለም? የአኼራው ደግሞ ሰንሰለቱ ራሱ ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ አንዱን የወንጀል አይነት ልንገራችሁ። ለወደፊቱ እናንተ አላህ ብሎ የመሬት ንግድ ውስጥ ብትገቡ ከፊሎቻችሁ እንግዲህ አላህ ሀብታም ያደርጋችኋል። በሀብት እንዳትፈተኑ ግን ዱዓ እናደርጋለን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እዚች ምድር ላይ የሰውን መሬት አንድ ስንዝር እቹት፣ አንድ ስንዝር እቺን ምን ያደረገ የሰው መሬት የዘረፈን ሰው አላህ የቅያማ ቀን ሰባቱን ምድር አንገቱ ላይ ያጠልቅለታል አሉ። ምድር ስንት ናት? ሰባት። ሰባቱንም ያሸክመዋል አሉ። እንደ ሜዳሊያ። ይከብዳል አይከብድም? ስለዚህ እነዚህ በክህደት የሞቱ በወንጀል ላይ የሞቱ ሰዎች ሳይቶብቱ ሳይመለሱ አላህ ይጠብቀንና ዓሚለቱን ሰሪ ለፊዎች እኮ ናቸው። ናሲባ በጣም አድካሚ የሆነን ስራ እንዲሰሩ ይደረጋሉ። በምን? በሰንሰለት በመሳሰለው ተጠፍረው። ሙጅሃደቱን ለፊዎች እኮ ናቸው። ቢልዓመሊ በስራ፣ ወተዓብ አልፊ በሆነ፣ ፊናሪ እሳት ውስጥ። ተስላ ሱብሓነላህ ተስላ ይገባሉ። ናረን እሳትን፣ ሓሚያ በጣም አቃጣይ የሆነችን። ሓሚያ ማለት አቃጣይ እሳት ማለት ነው። ተስላ ይገባሉ እኮ እነዚህ ከሃዲዎች አላህ ይጠብቀንና ናረን እሳትን፣ ሓሚያ በጣም ትኩሳቷ የበረታ። ሸኽ ሳዕዲ ምን ይላሉ ረሒመሁላህ? አይ ሸዲድ አልሐራራ እሳትነቷ በጣም የበረታን እሳት እኮ ይገባሉ። ትሒጡ ቢሂም ታካብባቸዋለች። ሚን ኩሊ መካኒን በሁለመናቸው ወደዚህም ቢሄዱ እሳት ነው፣ ወደዚህም ቢሄዱ እሳት ነው። የትም መሄድ አይችሉም። አልሙኽተሰር ተፍሲር አልሙኽተሰር ላይ ደግሞ ተድኹሉ ትገባለች እኮ ቲልከ ልውጁህ እንዲህ ፊታቸው የተዋረዱት ሰዎች እኮ ናረን እሳትን ይገባሉ። ሐረተን በጣም አቃጣይ፣ ቱቃሲ ሐረሃ ቃጠሎዋን ደግሞ ይቀምሷታል። እነማን? በክህደት የሞቱት። ቱስቃ ይጠጣሉ ደግሞ ለጀነት ሰዎች ብቻ አይደለም የሚበላ የሚጠጣ ያላቸው። ያዙ ይሄንን። ቱስቃ ይጠጣሉ እኮ ማን? የእሳት ሰዎች አላህ ይጠብቀንና ሚን ዐይኒን ከምንጭ፣ ሚን ዐይኒን ከምንጭ፣ አኒያ ከፈላ ምንጭ፣ አኒያ ከፈላ ምንጭ። የአማኞችም ሲጠቀስ ታያላችሁ እዚሁ ሱራ ላይ። አላህ ከነሱ ያርገን። የካህዲያኖቹ ግን ጠማን ሲሉ ትኩስ ውሃ ይቀርብላቸዋል ከምንጭ ውስጥ። እሺ፣ ለይሰ ለሁም ለእሳት ሰዎች እኮ የላቸውም። ለይሰ ለሁም ለእሳት ሰዎች እኮ የላቸውም። ጣዓሙን ምግብ እኮ የላቸውም። ጣዓሙን ምግብ እኮ የላቸውም። ኢላ ሲቀር እንጂ ሚን ደሪዕ። ደሪዕ ማለት አረቢያ በረሃ ላይ ያለ እሾሃማ ተክል ነው። እሾህ ነው። እሾህ ምኑ ይበላል? ቅርንጫፎቹ ራሱ ምኖች ናቸው? እሾህ። እንግዲህ ልብ በሉ፣ ምድራዊ ማመሳሰያ ተሰጠው እንጂ የአኼራው ደግሞ የከፋ ነው አይደለም። ያንን ብሉ ይባላሉ ራበን ሲሉ። ከዛ አላህ ሲገልጸው ምን አለ? ይሄንን አደገኛ የሆነ እሾሃማ የሆነ ተክል ላ ዩስሚኑ። ምግብ ሁለት ጥቅም አለው አይደል?
አንደኛ ሰውነት ማሳደግ ምን ሲሆን? ሲስማማ። ሁለተኛ ረሃብን ማብረድ። አላህ ግን ምን አለ? لا يسمن አያወፍራቸውም እኮ፣ ሰውነት አይሆናቸውም። ولا يغني አያብቃቃቸውም። ከምን? من جوع ከረሃባቸው ደግሞ አያስተነፍስላቸውም። ይሄ የሚበሉት እሾሃማ ቅጠል። لا يسمن አያወፍራቸውም በልተውት፣ ولا يغني አያብቃቃቸውም ደግሞ፣ من جوع ረሃባቸውን እኮ አያስታግስላቸውም። ሱብሓነላህ። ይሄ እንግዲህ الفريق الأول የመጀመሪያዎቹ ቡድኖች ናቸው። አላህ ከነሱ ያደርገንና ሁለተኛዎቹስ ደግሞ وجوه ፊቶች አሉ። አላህ ከነዚህ ፊቶች ያደርገን። يومئذ ያን ቀን የቅያማ ቀን ناعمة أي بهجة የሚያበሩ የሚያንጸባርቁ፣ ከምን የተነሳ? አላህ በእነሱ ላይ ከሚውልባቸው ጸጋ የተነሳ ፊቶቻቸው የተጠቃቃሚ ፊት ይሆናሉ አኼራ ላይ። وجوه ፊቶች እኮ يومئذ ያን ቀን ناعمة በጸጋ ላይ ደግሞ የሚሆኑ አሉ። ስለዚህ አሁን ቁርአኑን ከፋፍሉት ብትባሉ ከየት እስከ የት አንድ ብላችሁ ትከፍላላችሁ? هل أتاك حديث الغاشية وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع። እዚህ ድረስ አንድ መልእክት ነው ያለው። ስለነማን ነው የሚያወራው? ስለ ቅያማ ቀን ያወራና ሁለቱም ቡድኖች ለሁለት ሰንጥቆ ጀመረ። ከዛስ ስለ ከሃዲያን ተናገረ። الآن يبدأ عن حال المؤمنين ስለ አማኞች ሊጠቀስ ነው። وجوه ፊቶች እኮ አሉ። يومئذ የቅያማ ቀን እላይም ጋር ምን ብሎ ነበረ? وجوه يومئذ خاشعة። እነዛኛዎቹ ተዋራጆች ናቸው። አማኞቹስ ناعمة በጸጋ ተጠቃቃሚ የሆኑ ፊቶች አሉ። وأما أهل الخير እነዛ መልካም ሰሪዎችማ፣ ሼኽ ሳዕዲ ነው እንዲህ የሚሉት رحمه الله፣ فوجوههم ፊቶቻቸው يوم القيامة የቅያማ ቀን ناعمة أي قد جرت عليهم በእነሱ ላይ እኮ ፈሶባቸዋል። نضرة النعيم ብርትርትርትርትርት የሚያደርግ የጸጋ ማዕት ፈሶባቸዋል። فنضرت أبدانهم ሰውነቶቻቸው አበሩ፣ واستنارت አበሩ፣ وجوههم ፊቶቻቸውም አበሩ፣ وصاروا ሆኑ غاية السرور ድካ የደረሰችን ደስታ በመደሰት ላይ ሆኑ እኮ። الله أكبر። አላህ ከነሱ ያድርገን። ሱብሓነላህ። ተፍሲር አልሙኽተሰር። وجوه السعداء የእነዚያ የዕድለኞቹ ፊት እኮ في ذلك اليوم በዛ ቀን ذات نعمة የጸጋ ፊት እኮ ይሆናል። وبهجة የሚያበራ وسرور የደስታ ፊት ይሆናል። لما لاقوه በማግኘታቸው من النعيم ከአላህ የጸጋ ማዕት ፍስስስስስስ ሲልባቸው ፊቶቻቸውም አንገታቸውን ቀና አድርገው ብርሃን በብርሃን ሆነው በደስታ የተነሳ ፊታቸው በጠቅላላ ደስታ በደስታ ይሆናል። لسعيها ما معنى السعي? لسعيها እነዚህ አማኞች እኮ ለሳዕያቸው፣ ምንድነው ሳዕይ ማለት? የምን መንገድ? ፍሰትን እወቁ። ደስታ ሳዕይ። እሺ ሞክሩ፣ አብሽሩ። ልፋት። السعي في الدنيا በዱንያ ላይ የተጓዝካቸው መንገዶች مشكورا ናቸው ወይንስ مذموما ናቸው? የተወቀሱ ናቸው ወይንስ የተመሰገነልህ ነው? አላህ ምን አለ? لسعيها እዚህ ምድር ላይ አማኞች በለፉበት እኮ راضية የሚቀጥለው ዓለም ላይ ደሞዛቸው ሲከፈላቸው ኡፍ እንኳንም እነዛ ሌሎች የቆምኩኝ፣ እንኳንም ገንዘቤ 700,000 ብር ብቻ ሆነ በ650,000 ብር ከፍዬ እንኳንም ሀጅ ሄድኩኝ። لا ندامة عندهم እነሱ ዘንድ ጸጸት አይኖርም። ጭራሽ ያን ቀን የቱን ቀን ያስታውሱታል? እዚህ ምድር ላይ የለፏትን لسعيها ልፋታቸውን راضية ይወዱታል። እንኳንም ሌይል የቆምን፣ እንኳንም የሰደቅን፣ እንኳንም አባትና እናቴን የታዘዝኳቸው። هكذا هكذا لسعيها አሉ ሼኽ ሳዕዲ الذي قدمته ያሳለፏትን في الدنيا እዚህ ምድር ላይ من الأعمال الصالحة ከደጋግ ስራ የሰሯትን እኮ والإحسان إلى عباد الله ለአላህ ባሪያዎች ደግሞ መልካም የዋሏትን راضية ይወዷታል። راضية ይወዷታል። እራሳቸው ስራቸውን ይወዳሉ። إذ وجدت ثوابه ምክንያቱም የስራቸውን ደሞዝ ስላገኙት። በአሸዋ ሜዳ ብርድ 2 ዓመት ተጠብሳችሁ የቀራችሁት ቁርአን ካልጠፋባችሁ ከሰራችሁበት የተውሂድ ሰው ከሆናችሁ አላህ የጀነት ያደርጋችኋል። አላህ ሁላችንም የጀነት ያደርገን። የቅያማ ቀን የአሸዋ ሜዳ ብርድ ትዝ ይላችኋል። ቀዝቃዛው ውሃ፣ የሚቀርበው ምግብ፣ ረሃቡ። አልሐምዱሊላህ እንኳንም ይሄን ሁሉ የተጠበስኩ ለካ ይሄንን ያስቀመጥክልኝ ብሎ የሰው ልጅ እዚህ ምድር ላይ የለፋው ወዶ ይይዛል። هكذا في جنة በጀነት ውስጥ እኮ ናቸው እነዚህ ሰዎች። አላህ ከነሱ ያድርገን። الله أكبر። عالية عالية የማን ገላጭ ነው? የጀነት ገላጭ ነው። في جنة በጀነት ውስጥ እኮ ናቸው። عالية ደረጃዋ ከፍ ያለ ጀነት ከሰባተኛው ሰማይ በላይ ናት። አሁን ተዘጋጅታ ተቀምጣለች። ለማን? أعدت للمتقين جعلنا الله منهم አላህ ከነሱ ያደርገን። أعدت ተዘጋጅታለች للمتقين አላህን ፈሪ ለሆኑት ሰዎች። ስለዚህ ጀነት ማለት ከፍተኛ የሆነች ናት። እዛ ውስጥ ነው የሚገቡት። ለጀነት ስንት ደረጃ አላት? ለጀነት ስንት ደረጃ አላት? 100 ደረጃ አላት። በሮቿ ስምንት ናቸው። ደረጃዋ ግን ወደ ላይ ስንት ናቸው? 100። ትልቁ ደረጃ ምንድን ነው? አልፊርደውስ የሚባለው ነቢዩ صلى الله عليه وسلم እንዳሉት ጣራው የአላህ አርሽ ነው አሉ። የጀነት ወንዞች ሁሉ የሚፈሱት መመንጫቸው ከየት ነው? ከአልፊርደውስ። ስትለምኑት ጀነት አልፊርደውስ ለምኑት አሉ። አላህ ሆይ ጀነት አልፊርደውስ ከሚገቡት ሰዎች አድርገን። አልሙኽተሰር ምን ይላሉ? في جنة በጀነት ውስጥ مرتفعة ከፍ ያለች المكان ቦታዋ والمكانة ደረጃዋም እንደዚሁ ከፍ ያለ لا تسمع የጀነት ሰዎች እኮ በፍጹም አይሰሙም። فيها በጀነት ውስጥ لاغية ውድቅ ንግግር። لغو ማለት ምን ማለት ነው? ተራ ዛዛታ ወሬ፣ ቁም ነገር የሌለውን ራሱ እኮ አይሰሙም። ተዉት፣ ሐራም ሊሰሙ ቀርቶ ሐራም ጀነት ውስጥ አይሰማም። ውሸት የለም። ተራ ዛዛታ ወሬ እንኳን እኮ ጀነት ውስጥ አይሰማም። لا تسمع አይሰሙም እኮ በፍጹም የጀነት ሰዎች فيها በጀነት ውስጥ لاغية ላግጣ ዛዛታ ወሬ እኮ በፍጹም አይሰሙም። فيها ለጀነት ሰዎች እኮ አለላቸው በጀነት ውስጥ عين ምንጭ አለ። እላይ ጋ حامية አይደል አቃጣይ የሆነ እዚህስ ጋ جارية ተጓዥ የሆነ ፈሳሽ የሆነ ምንጮች እኮ አሏቸው። ጀነት ውስጥ ስንት ወንዞች አሉ? ስንት የወንዝ አይነቶች አሉ? ስንት የወንዝ አይነቶች አሉ? አራት። የምን የምን? የወተት፣ የውሃ፣ የማር፣ የኸምር። አላህ ከሚጠጡት ያደርገን። فيها በጀነት ውስጥ عين ምንጮች አሉ፣ جارية ፈሳሽ የሆኑ። فيها በጀነት ውስጥ ደግሞ سرر سرر من سرير አልጋዎች አሉ፣ አልጋዎች አሉ። مرفوعة ከፍ የተደረጉ አልጋዎች አሉ። የጀነት ሰዎች አልጋቸው ላይ ደገፍ ብለው ሱብሃነላህ። አሁን ይሄ ለእኛ ለምሳሌ እንዲገባን እንጂ ማለት ነው። እያንዳንዱ ዱንያ ላይ ያለ ጸጋ كما قال صلى الله عليه وسلم ما لا عين رأت ولا أذن سمعت ولا خطر على قلب بشر። አይን አይቶት የማያውቅ ውሃ ቢባልም በስም ተጋራው እንጂ የአኼራው ውሃ ታይቶ ይታወቃል? አይታወቅም። ወተት ይባላል እንጂ የጀነቱ ወተት እዚህ ምድር ላይ ካለው ጋር ስም ሊያጋራው ይችላል እንጂ አይን አይቶት ማያውቅ አሉ ነቢዩ صلى الله عليه وسلم። ጆሮ ሰምቶት ማያውቅ አሉ። ልብ ጠርጥሮት ማያውቅ አሉ። هكذا فلذلك فليتنافس المتنافسون። ለዚህም ሲባል እነዚህ አይነት ውድ ስጦታዎች አሉና ለዚህም ሲባል ተሽቀዳዳሚዎች ይሽቀዳደሙ። فاستبقوا الخيرات በመልካም ነገር ላይ ተዘጋጁ። فيها በጀነት ውስጥ እኮ سرر አልጋዎች አሉ። مرفوعة أي مرتفعة ከፍ የተደረጉ የጀነት ሰዎች ድግፍ ብለው የሚቀመጡባቸው። وأكواب ብርጭቆዎች ደግሞ አሉ። الله أكبر። أكواب ማለት ብርጭቆ ነው። موضوعة የጀነት ሰዎች እንዲጠጡባቸው ተደርድረው የተቀመጡ لذة للشاربين ጭራሽ ደግሞ ለሚጠጡት ሰዎች እርክትክት የሚያደርግ ወያ ሱብሓነላህ፣ أعدها للمتقين جعلنا الله منهم። وأكواب ብርጭቆዎች እኮ አላህ አዘጋጅቷል። موضوعة የተደረደሩ የሆኑ የጀነት ሰዎች እንዲጠጡባቸው። ونمارق አሁን በዚህ ዘመን ትልቅ ባለሀብት ቤት ስትሄዱ ምን አለ? አረቢያን መጅሊስ ይባላል። መጅሊሱ ላይ ደግሞ እንዲህ ቁጭ ነው የሚባለው አይደለም። በዚህም መደገፊያ በዚህም መደገፊያ አለ አይደል? ይሄ ምን ይባላል? መከዳ ይባላል። የጀነቱን ደግሞ አላህ ነው የሚያውቀው። ምን አለ አላህ? ونمارق መከዳዎች፣ ونمارق መከዳዎች፣ مصفوفة የተደረደሩ፣ ሶፋቸውን ይዘው የተደረደሩ። ሱብሓነላህ። وزرابي ምንጣፎች፣ مبثوثة ለጥ የተደረጉ፣ ከስር ያ comfort ኡ ስለገባላት በእግር ሲረገጥ ሱጁድ ሲደረግ ምናምን ተነሱ ተነሱ ይላል። የጀነቱን ደግሞ ማሰቡ እንዲህ አይነት ለእነማን ተዘጋጅቷል? ምክንያቱም ነብስ ምን ትወዳለች? የሰው ልጅ ምን ምን ያስደስተዋል? እንዲህ አይነት ነገሮች መንፈሱንም አካሉንም ስለሚያስደስቱት አላህ ምን አለ? እዚህ ምድር ላይ ብትጎሳቆሉ ምን ብትሉ ለእናንተ ግን ታላቋ ጀነት ላይ ይሄ ሁሉ ተዘጋጅቶላችኋል አለ። وزرابي ምንጣፎች፣ مبثوثة ያ ሰላም ንጥፍ የተደረጉ ምንጣፎች። ከዛ አላህ يرحمك الله የእሳት ሰዎችን ይሄ ነው የሚያጋጥማቸው አለ። የጀነት ሰዎችን ይሄ ነው የሚያጋጥማቸው ካለ በኋላ አሁንም አልጨከነባቸውም። አራሕማን አልዓዚዝ አሸናፊው ጌታ ሁሌ ግን አዛኝ ነው። አሁንም ደግሞ ያስረዳቸዋል። በሚያውቁት ደግሞ ለሙሽሪኮቹ ምሳሌ ሰጣቸው። አንፈሱ አምዋሊሂም እነሱ ዘንድ ውድ የሚሉት ንብረታቸው ግመሎቻቸው ናቸው። አላህ ምን አላቸው? አፈላ የንዙሩን እነዚህ በአላህ አንድነት ሞቶ በመቀስቀስ የሚያስተባብሉት ሰዎች አፈላ የንዙሩን አይመለከቱምን? ምን አይነት መመልከት? አተአሙል ማስተዋል፣ መገንዘብ ያለበትን የሆነ ምልከታ አይመለከቱምን? ኢለል ኢቢል ወደ ግመል፣ ከይፈ እንዴት፣ ኾሊቀት እንዴት እንደተፈጠረች። ብዙ የሆኑ አጃኢቦች አሏት። ሳይንስ ሁሉ ደርሼባታለሁ የሚለው አረቦቹ የሚያውቁት የሆነ ይሄው ይሄንን እናንተ የምታረጋግጡትን የእሷን አፈጣጠር አትመለከቱም ወይ አላቸው። አንድ አልጨረስም። ቀጠለና ምን አለ? ወኢለ ሰማኢ ቀና ስትሉ ወደምታዩት ሰማይ አታዩምን? ከይፈ እንዴት፣ ሩፊዓት ከፍ ተደርጋ ያለምንም አይነት ምሰሶና ደጋፊ እንዴት እንዳቆማት። أن تقوم السماء والأرض بأمره በትዕዛዙ አቁሟቸዋል ምድርንም ሰማይንም። ይሄን ደግሞ ምድርን እየተጓዛችሁባት ሰማይን ደግሞ ከፍ ብላ ከእናንተ በላይ አይታችኋል ወይስ አላያችሁም? እስቲ በልቦናዎቻችሁ እዩ፣ አስገንዝቡ፣ አስተንትኑ እያላቸው ነው። وإلى الجبال ወደ ተራራዎች ሳትመለከቱምን? كيف نصبت እንዴት እንደተቸከለች። ከምድርና ከተራራ ማን ነው ጠንካራ? ተራራ። ምክንያቱም ተራራዎች ማን እንዲይዙ ነው አላህ የፈጠራቸው? ምድር አንዱ በአንዱ ላይ እንዳይደረማመስ ተራራዎች ተቸክለዋል። አላህ ምን አለ? وإلى الجبال ተራራን ሳትመለከቱም كيف نصبت እንዴት እንደተቸከለች። وإلى الأرض ምድርን ሳትመለከቱም كيف سطحت أي بسطت لكم ለእናንተ እንድትመች ዝርግት እንዴት እንደተደረገች። ቤት ትሰሩባታላችሁ፣ ቡቃያ ታበቅሉባታላችሁ። በእናንተ ላይ እኮ ያላህ ቅጣት ወይም ያላህ ፈተና ሆኖ እስካልሆነ ድረስ መሬቷ ራሱ አትንቀጠቀጥባችሁ። እሱ ራሱ ልሙጥ አድርጎ ለእኛ እንድትመች አድርጓታልና። فذكر አንተ መልእክተኛችን ሆይ አስታውስ። إنما أنت مذكر አንተ እኮ አስታዋሽ ብቻ እንጂ ሌላ አይደለህም። የሥራ ድርሻህ የሰዎችን ልብ ቀደህ ኢማን ማስገባት አይደለም። አስታዋሼ ነህ፣ ምርጥ መልእክተኛዬ ነህ፣ ለሰዎች አድርስላቸው። فذكر إنما أنت አንተ እኮ አይደለህም مذكر አስታዋሽ እንጂ እኮ ሌላ አይደለህም። لست አንተ እኮ አይደለህም عليهم በእነዚህ በአጋሪያን ላይ بمصيطر በእምነት የምታስገድዳቸው አይደለህም። لست عليهم በእነሱ ላይ እኮ አንተ አይደለህም بمصيطر አስገድደህ እምነት የምታስይዛቸው እኮ አይደለህም። بمصيطر ማለት بمتسلط እነሱ ላይ የተሾምክ፣ تكرههم ልታስገድዳቸው على الإيمان በእምነት ላይ ይሄ ስልጣን አልተሰጠህም። إلا ነገር ግን إلا ከዚህ በፊት إلا ማለት ምን ማለት ነበር?
ሲቀር ማለት ነበር አይደል? እዚህ ጋር ግን እንደዛ አይደለም ትርጉሙ። إلا ነገር ግን من تولى وكفر፣ አንተ ይሄን ሁሉ ምክር ሰጥተኸው ስታበቃ ውዱ መልእክተኛዬ ሆይ ያንተን ምክር አልሰማ ብሎ وتولى ማለት ምን ማለት ነው? ያው ምልክት እንዲሆናችሁ ነው ምዞረው። وتولى التولي ጀርባውን የሰጠ ለአንተ ምክር፣ وكفر ይሄን ሁሉ ዳዕዋ አድርገህለት የካደ ሰው እኮ እሺ فيعذبه ይቀጣዋል እኮ ማን? የቅጣቱ ባለቤት አላህ። ግልጽ ነው። إلا ማለት ነገር ግን من تولى አንተ ይሄን ሁሉ ምክር መክረኸው መልእክተኛዬ ሆይ ማስገደድ አትችልም። መክረኸው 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 አንተን አልሰማ ብሎ وتولى ጀርባውን የሰጠ وكفر የካደ እኮ فيعذبه ይቀጠዋል እኮ ማን? አላህ። አላህ ይቀጠዋል። العذاب ቅጣትን፣ الأكبر ትልቁን ቅጣት እኮ አላህ ይቀጠዋል። فيعذبه ይቀጠዋል። العذاب الأكبر ትልቁን ቅጣት እኮ አላህ ይቀጠዋል። አብሽር፣ አንተ ስራህን ተወጥተሃል። إن إلينا ወደኛ እኮ ነው። ወደ ማን? ወደ አላህ። إيابهم መመለሻቸው። إياب ማለት መመለሻ። የቂያማ ቀን ሁላችንም ወደ ማን ነው የምንመለሰው? إنا لله وإنا إليه راجعون። እኛ ያላህ ነን፣ ወደ አላህም ተመላሾች ነን። إن إلينا ወደኛ እኮ ነው إيابهم መመለሻቸው። ثم ከዛም إن علينا በእኛ ላይ እኮ ነው حسابهم እዚህ ምድር ላይ ለሰሯት እኮ በጠቅላላ ሂሳባቸው የምንሰጣቸው እኛ ነን። ምክንያቱም የውስጥ የሚያውቀው ማን ነው? አላህ ነው። ከላይ የተሰራው ስራ በነቢዩ መስፈርት ተሰርቷል ያልተሰራም ወይ የሚያውቀው ማን ብቻ ነው? መዛኙ አላህ። ስለዚህ ሀከዛ በዚህ መልክ የፍርዷ ቀን ያው ከመጀመሪያዋ ጀምሮ هل أتاك ከሚለው ጀምሮ ثم إن علينا حسابهم እንመረምራለን። ከሂሳብ በኋላ ምን ይመጣል? ጀዛ ይመጣል፣ ምንዳ ይመጣል። አሁን ይህንን ያዙ። ሂሳብ የሚለው ጀዛ የሚለው ልዩነታቸው ምንድን ነው? ሂሳብ ምርመራ ነው፣ እዚህ ምድር ላይ ለሰራ ነው። ከምርመራው ቀጥሎ ማን ይመጣል? ጀዛ ምንዳ ይመጣል። የውሙዲን የሚባለው የፍርዱ ቀን የሚባለው ምንን ይይዛል? ሂሳብንም ጀዛንም ይይዛል። ሂሳብ ለብቻው ከመጣ ምን ይይዛል? ጀዛንም ይይዛል። ጀዛ ከተባለ ከሂሳብ በኋላ ነው አይደል ምንዳ የሚከፈለው? ሀከዛ ኸይር አጥኑት። ቶሎ አሁን ሳይጠፋ ቶሎ ተነጋገሩት። ቢኢዝኒላህ ይተብታል እናንተ ውስጥ ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።